ኦሞ ማይክሮ ፋይናንስ ተቋም 19 ዲስትሪክት ያሉ ሲሆን በእነዚህ ዲስትሪክትና ቅርንጫፍ ውስጥ 6332 ሴቶች ይገኙበታል። 30% ደግሞ ሴቶች መሆናቸውን ተቋሙ ባዘጋጀው ሴት አመራሮች አቅም ማጎልበቻ ስልጠና መርሃ ግብር ላይ ተገልጿል። የሴቶችን አመራርነት ብቃት ማሳደግ ተቋሙ በትኩረት በመስራት ላይ መሆኑን የነገሩን የኦሞ ማይክሮ ፋይናንስ ተቋም ምክትል ስራ አስፈጻሚና የኮርፖሬት አገልግሎት ዘርፍ ኃላፊ የሆኑት አቶ መስፍን ደነቀ ናቸው።
ተቋማችን ረጅም ዓመት ያስቆጠረ ተቋም ነው። ይህ ተቋም እንግዲህ ወደ ባንክ ለመሸጋገር በርካታ ስራዎችን በማጠናቀቅ ላይ ነው ያለው። ከዚህ አንጻር የሴቶችን የአመራርነት አቅም ለማጎልበት የታቀደ እቅድ ነውና ይህንን ስልጠና ነው እንግዲህ ዛሬ ከዲስትሪክት እና ከቅርንጫፍ የተወጣጡ የሴት አመራሮችን እያሰለጠንን ያለ ነው ማለት ነው።
የኦሞ ማይክሮ ፋይናንስ ተቋም ወደ ባንክ ለማደግ ለሚያደርገው ሂደት የሴቶችን አመራርነት አቅም ማጎልበት እንደሚገባም ጨምረው ተናግረዋል።
ስለዚህ እንደኛ ተቋምም ሴቶችን እያበቃን እያሰለጠንን በቂ የሆነ አመራር እንዲሰጡ አቅደን እየሰራ ነው ያለ ነው። ስለዚህ ሴቶች እድሉ ከተሰጣቸው በጥሩ ሁኔታ በብቃት የአመራር ሚና መጫወት ይችላሉ ማለት ነው።
በኦሞ ማይክሮ ፋይናንስ ተቋም ብቸኛ ሴት የዲስትሪክት ማናጀር የሆኑት ወይዘሮ ሌይላ የኑስና የሶዶ ዲስትሪክት የሴቶች ተወካይ የሆኑት ወይዘሮ አበባ አስፋው እንደነገሩን ሴቶች ለተቋማት እድገት ሚናቸው የላቀ መሆኑንም ይናገራሉ።
የእኛ ተቋም እንደሚታወቀው መስራት እየቻሉ አቅም የሌላቸው ህብረተሰብ ክፍልን መሰረት አድርጎ ነው ብድር የሚሰጠውና እኔ ወደ ተቋሙ ሲመጣ አንድ management አባል ናት የነበረችው። ግን አሁን አምስት ነን፣ ስምንት ነው የሚያስፈልገው እንደ ዲስትሪክት፣ ሶስት ወንዶች አሉ። ቅርንጫፎች ላይም ሲታይ ሶስት አራት ሴቶችን ነው የምታገኘው። ቀጣይ ላይ ግን እንዲህ አይነት ስልጠናዎችን ሲያገኙ የኛ የኦሞ ማይክሮ ፋይናንስ ተቋም ሴት ሰራተኞች የትም ቢሰጣቸው ይሰራሉ።
ሴቶችን ወደ አመራርነት ማብቃት የሚለው ነገር አስፈላጊ ነው። ጠንቃቃነቷ ይወራላታል። ኃላፊነትን ለመወጣት ያላት ጥንካሬ ብዙ ጊዜ ትኩረት የሚሻው ጉዳይ ነው። ደግሞ ይነገርላታል። ጥንቁቅ ከመሆኗ የተነሳ ታማኝነቷን በደንብ ትጠብቃለች። ይህን ደግሞ የተጣለባትን ኃላፊነት በታታሪነት ለመወጣት በስነ ምግባር የታነጸ ሕሊና ይዛ ትመጣለች። በዚህን ጊዜ የምትሰራበት ተቋም ራሱ ውጤታማ ይሆናል። የሚፈለገውን ትርፍ ማግኘት ይችላል። ቀጣይ የሚፈልገውን ደረጃ ላይ መድረስ ይችላል።